ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ጽዮን ግርማ ነኝ። ባለፉት 24 ሰዓታት ለ6092 ሰዎች በተደረገው የላብራቶሪ ምርመራ 86 ሰዎች የኮሮና ቫይረስ እንደተገኘባቸው በኢትዮጵያ ጤና ሚኒስቴር አማካኝነት በየዕለቱ የሚወጣው ዕለታዊ የኮቪድ-19 መረጃ አመለከተ። ከዚህ ቀደም በኤካ ኮተቤ ሆስፒታል ውስጥ በሕክምና ላይ ያሉ ልጃቸውን በሰላም የተገላገሉ እናትን ጨምሮ ሰባት ሰዎች ደግሞ ሕይወታቸው ማለፉ ታውቋል። ሟቾቹ አራት ሴቶችና ሶስት ወንዶች ሲሆኑ ሶስቱ በሕክምና ላይ የነበሩ፣ ቀሪዎቹ አራቱ ደግሞ ሕይወታቸው ካለፈ በኋላ ቫይረሱ እንደነበረባቸው በአስክሬን ምርመራ የተረጋገጠ መሆናቸውን ሚኒስቴር መስሪያ ቤቱ አስታውቋል። ኮቪድ-19 ኢትዮጵያ ውስጥ መሰራጨት ከጀመረ ጀምሮ 27 ሰዎች ሕይወታቸው አልፏል። እስካሁን ለ142,000 ሰዎች ምርመራ ተደርጎም 2020 ሰዎች ኮሮና ቫይረስ ተገኝቶባቸዋል። በዛሬው የጤና ሚኒስቴር ሪፖርት መሰረት ቫይረሱ የተገኘባቸው ሰዎች ከ7 ዓመት እስከ 82 ዓመት የእድሜ ክልል ውስጥ የሚገኙ 51 ወንዶችና 31 ሴቶች ሲሆኑ 66 ሰዎች ከአዲስ አበባ፣ 7 ከኦሮሚያ፣ 7 ከትግራይ፣ 4 ከደቡብ፣ 1 ከአማራ እንዲሁም አንድ ሰው ከድሬዳዋ ከተማ ናቸው ብሏል ሚኒስቴር መስሪያ ቤቱ። ኮሮና ቫይረስ በዓለም አቀፍ ደረጃ የሚገኝበትን ሁኔታ ወደሚነግረን ዘገባ ስንሻገር ደግሞ ላቲን አሜሪካ በተለይ ብራዚልና ሜክሲኮ በኮሮና ቫይረስ የሚያዙና ሕይወታቸውን የሚያጡ ሰዎች ቁጥር እየጨመረባቸው ይገኛል። በአጠቃላይ በላቲን አሜሪካ እስካሁን 1.2 ሚሊዮን ሰዎች በኮሮና ቫይረስ ተይዘዋል። 60 ሺህ ሰዎች ደግሞ ሕይወታቸው አልፏል። በቫይረሱ ምክንያት በመላው ዓለም የሞቱ ሰዎች ቁጥር ወደ 400 ሺህ እየተጠጋ ነው። የዛሬ ጠዋቱ ዕለታዊ የጆንስ ሆፕኪንስ ዩኒቨርሲቲ መረጃ መሰረት 399,845 ሰዎች በቫይረሱ መያዛቸው ታውቋል። ከዚህ ቁጥር ውስጥ በከፍተኛ ሁኔታ ይበልጥ የተጎዳችው ዩናይትድ ስቴትስ ስትሆን 109 ሺህ ዜጎች ሕይወታቸውን በቫይረሱ አጥተውባታል። 1.9 ሚሊዮን ሰዎች ደግሞ በቫይረሱ ተይዘዋል። ብራዚል 672 ሺህ ሰዎች በኮሮና ቫይረስ በመያዛቸው ከዩናይትድ ስቴትስ ቀጥላ ሁለተኛ ስትሆን 35 ሺህ ሰዎች በመሞታቸው ደግሞ ሶስተኛ ደረጃ ላይ ትገኛለች። ከዚህ የኮቪድ-19 ዜና ሳንወጣ ዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም በኮቪድ ምክንያት ድንበር በመዘጋቱ ለ3 ወራት በኒጀር ከእንቅስቃሴ ተገድበው የነበሩ የማሊ ስደተኞችን ማጓጓዝ ቻልኩ ብሏል። በሳምንቱ መጀመሪያ ላይ ናኤም እና አጋዴዝ በተባሉ ሁለት የድርጅቱ የስደተኛ ማቆያ ጣቢያዎች ውስጥ ለመጓጓዝ ሲጠባበቁ የነበሩ 179 ስደተኞችን ሊያጓጉዝ መቻሉን አስታውቋል። ባለፉት 2 ሳምንታት ውስጥ ደግሞ ከኒጀር 43 ስደተኞችን ወደ ቡርኪና ፋሶና ወደ ቤኒን መመለስ መቻሉን የድርጅቱ ቃል አቀባይ ፖሊ ዲለን ለአሜሪካ ድምጽ ተናግረዋል። በዚህ ሁኔታም 1400 ስደተኞች ወደ ቦታቸው ለመመለስ እንደሚችል ተናግረዋል። በአሁኑ ሰዓት ምዕራብ አፍሪካውያን የሚበዙበት 30 ሺህ ስደተኞች በኮሮና ቫይረስ ምክንያት ድንበሮች በመዘጋታቸው ድንበር አቋርጠው ወደ የቤታቸው መሄድ መቸገራቸውን አስታውቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት ነው። በፖሊስ ቁጥጥር ስር ሆኖ ሕይወቱ ያለፈው የ46 ዓመቱ ጥቁር አሜሪካዊው ጆርጅ ፍሎይድ ጉዳይ በመላ ዩናይትድ ስቴትስ ያቀጣጠለው ተቃውሞ ዛሬም በተለያዩ የዩናይትድ ስቴትስ ከተሞች ቀጥሏል። ይህ ተቃውሞ ከተቀሰቀሰ 2 ሳምንታትን ያስቆጠረ ሲሆን ወደ አደባባይ የሚወጣው ሰው ቁጥር በየቀኑ እየጨመረ ነው። ትላንት ቅዳሜ ሞቃታማ በሆነው የአየር ሁኔታ ውስጥ ሆነው ለረጅም ሰዓታት ተቃውሟቸውን ሲያሰሙ የነበሩ ተቃዋሚዎች ለጆርጅ ፍሎይድ ፍትህ የሚጠይቁና በጥቁር አሜሪካውያን ላይ በተለያየ መንገድ በዘዴ የሚደረግ ጫና እንዲቆም የሚጠይቁ ናቸው። በተቃውሞ ላይ በዛ ያለውን ቁጥር የሚይዙት ወጣቶች ሲሆኑ ነጮች፣ አፍሪካ አሜሪካውያን፣ ኤዥያ፣ በአጠቃላይ መላውን ዓለም የሚወክሉ ሰዎች የተገኙበት ሰልፍ ነው። ሁሉም የሚያስተጋቡት ድምጽ ፍትህ ከሌለ ሰላም የለም፣ የጥቁር ሕይወትም ዋጋ አለው የሚሉና የሚኒያፖሊስ የቀድሞ ባልደረባ ዴሪክ ሾቪን ጆርጅ ፍሎይድን በጉልበቱ አንገቱን ተጭኖት መተንፈስ አልቻልኩም ሲል ያሰማ የነበረውን ድምጽ ደጋግመው ያሰሙ ነበር። በሌላ በኩል ይህ ጸረ ዘረኝነት ተቃውሞ እንቅስቃሴ መላውን ዓለም እያዳረሰ ነው። በብዙ ሺዎች የተቆጠሩ የአደባባይ ተቃውሞዎች የታላላቆቹን የአውሮፓ ከተሞች የሮም፣ የለንደንና የፓሪስ ጎዳናዎችን አጥለቅልቀውታል። በብዙ ሺዎች የሚቆጠሩ የተቃውሞ ሰልፈኞች ሮም በሚገኘው ፒፕልስ አደባባይ ወጥተው ዘረኝነት ይቁም ሲሉ ተቃውሞ አሰምተዋል። በተመሳሳይ ለንደን በሚገኘው የዩናይትድ ስቴትስ ኤምባሲ ደጃፍ ተቃውሞ ተሰምቷል። በአሶሺየትድ ዘገባ መሰረት ደግሞ በጀርመን 15,000 ሰው ለተቃውሞ አደባባይ ተሰልፏል። ሰልፍ ከወጡት ሰዎች መካከል አንድ ታውቋል። አድማጮች፣ ዜናው በዚህ አበቃ።
መታየት ይችላሉ። ይልቁንም ደግሞ አሁን ካለንበት እጅግ ፈታኝ ጊዜ አንጻር ምን አይነት ስራ እየተሰራ ነው? ህይወትም እንዴት እየተኖረ ነው? ዋሽንግተን ዲሲ እና አካባቢው የምትኖሩ ብዙ የተቸገሩ ሰዎችን በኮሮና ቫይረስ ወረርሽኝ ሳቢያ የተከሰቱ ሁኔታዎችን ተከትሎ ሰዎችን የሚረዱ ትልልቅ ስራዎች ውስጥ እየተሳተፋችሁ በመሆናችሁ ነው የጋበዝኳችሁ። እስኪ ባጭሩ እየተሰሩ ያሉትን ሁኔታዎች እናስተዋል። ማህበረሰባችን የቱን ያህል ተጎድቷል? በምን አይነት ይዞታ ውስጥ ነው ያለው? ዶክተር ጌብ እና አቶ ጥበቡ በጋራ የምትሳተፉባቸው የተለያዩ ስብስቦች እንዳሉም ተረድቻለሁ። እስኪ ዋና ዋናውን እናንሳ። ዶክተር ጌብ፣ ማህበረሰባችን በዚህ ወረርሽኝ እንደተቀረው አሜሪካዊ ሁሉ ለአደጋው ተጋልጧል። ህይወታቸውን ያጡ ሰዎች አሉ፣ የታመሙ አሉ። መዘጋት ምክንያት በዚህ ወረርሽኝ ጊዜ የንግድ ተቋማት በመዘጋታቸው ንግዳቸው ለኪሳራ የተዳረገ፣ ስራቸውን ያጡ ሰዎች አሉ። እነሱ ሁሉ መልሶ ለማቋቋም እጃቸውን ይዞ ለማንሳት የሚደረጉ ጥረቶች ውስጥ በንቃት ትሳተፋል። ይንገሩን ያዩዋቸውን በእነኝህ ባለፉት ጥቂት ወራት ውስጥ።
አሉላ፣ ስለ እድሉ እንደገና አመሰግናለሁ። እስቲ ከቪኦኤ ልጀምርና እኔ ቪኦኤን ከቃላት ወደ እግር ብየዋለሁ። ያም የሆነበት እንደው በቅድሚያ ለማጣፈጫ ለመጀመር ያህል ከቃላት ወደ ተግባር ወይ ደግሞ ቃላት ወደ እግር ብየዋለሁ እና የዛሬ 3 ወር አሉላ እኔን ክብረት አበበ ከሚባል የጠብታ ድርጅት ባለቤት አዲስ አበባ ያለ አስታወቅ ይሄ ነበረ እና አንተ ዝግጅት ላይ ቀርቦ ከተዋወቅን በኋላ አንድ የወሰድኩት ትልቅ ነገር ምንድን ነው ከሱ የተማርኩት፣ ድሮ ብዙ ጽሁፎችን እንደያዘኝ አላውቅም እና አንድ ቀን አሳስቼ በአማርኛ ስጽፍ ከአዲስ አበባ ድረስ እዚህ የሚሰማ ጭብጨባ ከክብረት ቀረበልኝ እና ያ ጭብጨባ አነቃቅቶ በአማርኛ ለመጻፍ በቃ። ብዙ ጽሁፎችን በአማርኛ ጽፌያለሁ፣ ለኢትዮጵያ ተዳርሰዋል። እና ከክብረት የወሰድኩት አንድን ሰው በወቀሳ በጭቅጨቃ ሳይሆን በጭብጨባ መለወጥ ይቻላል የሚል ትምህርት ወስጃለሁ። እና ያንን መነሻ በማድረግ ስራዬ ሰዎች የሰሩትን ነገር ማስተዋል ነው። እና በማህበረሰባችን ውስጥ ምን ምን እንቅስቃሴዎች አሉ ለሚለው፣ አንደኛ በዚሁ በዋሽንግተን ዲሲ አካባቢ የሰላምና እድገት ማዕከል የሚባል በአቤል ራ፣ ሌሎችም እነ ማህሌት አንጎ፣ እነ ልዕልት ገሊላ፣ እነ ኡስታዝ ጀማል፣ እነ ዳዊት አላምቦ፣ እነ ካፕቴን አብይ ያሉበት ድርጅት በየሳምንቱ ቅዳሜ ቅዳሜ የተለያዩ ባለሙያዎችን እያመጣ የጤና ባለሙያ፣ የኢኮኖሚ ባለሙያ፣ የመንግስት ባለስልጣናትን፣ የሙያ በሌላ በተለያየ መስክ ያሉትን ሰዎች እያመጣ ህብረተሰቡን በማስተናገድ ላይ ያለ፣ እንደዚሁም ደግሞ በጎ አድራጊዎችን በማሰባሰብ የቁሳቁስ እርዳታም ሆነ የሰዎችን ጥያቄ የሚመልስ ድርጅት እንዳለ አውቃለሁ። እኔ እዛ ድርጅት ውስጥ አመራር ላይ የለውም፣ ግን በአጨብጫቢነት ስራቸውን በማጉላት ይኸውና ከች ብያለሁ። ሌላ ሳልናገር የማልዘጋ በአትላንታ ጆርጂያ የሚገኝ አንድ የወጣቶች group አለ። Ethiopian Professionals Group የሚባል አለ። ሁለት ነገር ልጥቀስ። እንደ ስማቸውን ዮናታን አመዘነ፣ ሊሊያ እንደማርያም፣ ሳሚ ተስፋዬ፣ አስግዶም ተመልሶ፣ ፍስሐ ገብረ እግዚአብሔር የሚባሉ በበጎ አድራጎት ህዝቡን አደራጅተው እንደዚሁ በሳምንት 2 ቀን ኮንፈረንስ እያደረጉ ጥያቄዎችን እየመለሱ ከማድረግ ሌላ በአካባቢ ያለው የኢትዮጵያ community credit ኡን እንዲወስድ እነሱ ግን ስራዋን እየሰሩ ያደርጉን ነገር በጣም አርአያነት ያለው ነው። እና በአጭሩ በዋሽንግተን ዲሲ እና በአትላንታ እኔ በቅርብ ያየኋቸው የህብረተሰቡን ጥያቄ አንድ አንድ በመመለስ ባለሙያዎችን በማቅረብ፣ ባለሙያ ደግሞ ሲባል ኢትዮጵያን ባለሙያዎችን ብቻ ሳይሆን የአካባቢውን ባለሙያዎችና ባለስልጣኖች በማቅረብ የሚሰሩት አለ። እና ጥበቡ እዚህ ቢኖርም ብዙ ጊዜ በአሜሪካና ካሉ ባለስልጣኖች ጋር ባለው ግንኙነት እነሱም እንዲቀርቡ ሁሉም በመተባበር በርብርብ የሚሰሩ ስራዎችን አይቻለሁ።
መልካም ጥያቄዎች አለው። በተጨባጭ እናንተ እየሰራችኋቸው ያሏቸው ስራዎች እንደጠቆምኩት ለውይይት እንዲቀርቡ ነው ሀሳቡ። አቶ ጥበቡ፣ ለዶክተር ጌብ ያነሳሁትን ጥያቄ ላንሳ። ይበልጡን ግን በማህበረሰብ ውስጥ የደረሱ ጉዳቶች የታዘቧቸውን።
ሰዎች በተለያየ ደረጃ መጎዳታቸው፣ ለህመም መጋለጣቸው፣ ህይወት ማለፉን በተለያየ ጊዜ ዘግበናል። በቅርብ የሚያውቋቸው ምናልባትም የዚህን ፈተና እውንነት በርቀት በቁጥርና በአሃዝ ብቻ የሚገለጽ ሳይሆን በእርግጥ በተጨባጭ ሰዎች የተጎዱበት መሆኑን መልሶ ለማቋቋም የሚደረገው ጥረት ላይም የእነኚህ ሰዎች ሁኔታ ከግምት እንዲገባ እስኪ እንስጠው። አቶ ጥበቡ በቅርብ የሚያውቁት ሰው የተጎዳ በዚህ ህመም ሳቢያ ጉዳት የደረሰበት ቤተሰብ ምናልባት እሱን በመጥቀስ ቢጀምሩ።
መልካም፣ ጥሩ ጥያቄ ነው። መጀመሪያ ግን አቶ ጌብ ላሉት point Ethiopian Center Peace and Progress መስራች የሆንኩበት በጣም የምኮራበት የኢትዮጵያዊ ድርጅት ነው። አቶ ጌብ ጋይሳ ዛሬ የሞንጎመሪ County Director of Health እና Human Resource Department ኡን ጋብዘን እያወራን ነው። በዛ ብዙ ስራዎች እየሰራ ነው። የእኛን ህብረተሰብ መሪዎች እያቀረበ የኮቪድ-19 ችግር ሁለት ዘርፍ አለው። የመጀመሪያው የጤና ጉዳቱ ነው። ጤና ጉዳቱ በህብረተሰባችን ወዲያው ተጠቂነት ላይ የደረሱ እስካሁን በዚህ 2 ወር ውስጥ በምኖርበት አካባቢ ተናል። አንደኛዋ የመጀመሪያ በ3 ዓመት ወጣት የአራት ልጆች እናት እርጉዝ ሆና በጤናዋ ላይ check ለማድረግ ወደ ዶክተሯ ሄዳ የዛን ጊዜ ወቀችው የ8 ወር እርጉዝ ነበረች። ልጇ ተወልዶ ሳታየው አርፋለች። ኛው ሳምንት ላይ የመጣን በጣም አስደንጋጭ፣ በጣም አሳዛኝ። ልጅ ማጣት ደግሞ ልጅ ወልዳ ሳታይ ልጇ መሞት ሌላ ራሱን የቻለ ከባድ ባሪ ዜና ነው። ይህ ህብረተሰባችንን አስደንግጧል። ታኮማ ፓርክ ውስጥ ነበረ። የኢትዮጵያ ህብረተሰብ ብቻ ሳይሆን ከአሜሪካ ህብረተሰብ አስደንግጧል። እኔ mayor ዋ እኔ የምኖርበት ከተማ ወደ 20,000 ሰው ይኖራል። ዲሲ እና ቨርጂኒያ አካባቢ ነው ያለው። የኢትዮጵያውያንና የአሜሪካውን ማህበረሰብ በማስተባበር ወደ 7 ሚዲያ ገለጻዎች ሰጥተን እውቅና ሰጥተነው ታሪኳን አውርተን በ3 ሳምንት ውስጥ $250,000 raise ለማድረግ ችለናል። ህብረተሰባችንን በማስተባበር ኢትዮጵያዊንም አሜሪካዊ ማስተባበር that was የመጀመሪያ እንትናችን እሱ ነበረ። በጣም የሚያሳዝን ነው። ሌላ ደግሞ አንድ ውድ ጓደኛዬ ወንድሜ በስራው የማውቀው ቤተሰቦች እዚህ የሚያስተዳድር አቶ የሚባል ወንድማችንን በድንገት አጥተናል። ይሄ እንግዲህ immediately በጤናው ዙሪያ ያጋጠመ ችግር ነው። ከዛ በኋላ ደግሞ ያው ሲዘጋ ሁሉ ነገር በኢኮኖሚ ደግሞ በጣም ተመቷል ህብረተሰባችን። የኛ ኢኮኖሚ local economy ብዙ ቢዝነሶቻችን ተዘግተዋል። ብዙ የእኛ ህብረተሰብ በ service industry ላይ ያሉ ብዙ ተጎድተዋል። የሚገርመው በተለይ የ medical service ን በማቅረብ በእኛ ሰዎች በጣም ብዙ የእኛ ህብረተሰቦች ላይ ናቸው። ለአሜሪካኑ ህብረተሰብ home ጀምሮ home care ጀምሮ nurse medical doctor በመሆን በጣም ሰፋ ያለ አገልግሎት እየሰጡ እነሱ ደግሞ essential service ላይ እየተሳተፉ ነው። መጨረሻው የጤነኛ ሁለተኛው ደግሞ ችግር አሁን የምናየው የመንፈስ በሽታ።
መልካም፣ አመሰግናለሁ። እንዳሉት እንግዲህ ገና ሂደቱ ተጀመረ እንጂ አላበቃም። የዚህ ወረርሽኝ ጉዳት በዚህ በዩናይትድ ስቴትስ ብዙ ሰዎች ባለቁበት እንኳን ገና ጀመረ እንጂ ዳር አልደረሰም እና ፈተናው ትልቅ ነው። በዚህ ሂደት ውስጥ ምን መደረግ ይችላል? የትኞቹ ሰሩ፣ የትኞቹ አልሰሩምን እያነሳን እንወያያለን። አቶ አለማየሁ ወደ እርስዎ ልሻገር። የተሳተፉባቸውን ያደረጓቸውን ድርጊቶች ከነአጋጣሚዎቹ ማውቃቸዋለሁ። ስለ እነሱ አነሳለሁ። ከዚያ በፊት ግን መነሻውንና ተጨባጭ እርስዎ የተሳተፉበትን ሌሎችን ለመርዳት የተፈጸመ ተግባር አስተውያለሁ። እሱን ቆየት ብለን እናነሳለን። እርሶም እንደ አቶ ጥበቡና እንደ ዶክተር ጌብ በቅርብ የሚያውቋቸው ካሉ በማህበረሰብ ውስጥ ጉዳት የደረሰባቸው በህይወትም ይሁን በጤና ችግር የገጠማቸውን ሰዎች ልብ ብለው ከነበረ በሱ እንንደርደር።
አዎ፣ በእርግጥ የማውቃቸው ታሞ በጣም ከችግር በኋላ የዳኑ የተወሰኑ ሰዎችን አውቃለሁ። ሌላው እሳቸው እንዳሉት ቅድም ያው ልጇን የተገላገለች ያረፈችው ሴት በዚህ አካባቢ ናቸው ያለው። ሌላው ደግሞ ያው የ suffering ያደረገው አብሮ ከሚመጣው ጭንቀት በሚመጣበት ጊዜ በማህበረሰብ የሚደርሰው ያ የጭንቀት ባሹ የስራ እጦቱ በዛ ብዙ መከራ ውስጥ ብዙ ጭንቀት ውስጥ የገቡ ሰዎች ነው እንደውም understand ያደረኩት። በተለይ ፕሮግራም ካረግን በኋላ አንተም የምታውቀው recover ያደረጉ ሰዎች አውቃለሁ። እርግጥ
ያገገሙ ሰዎች፣ ተሽሏቸው የዳኑ ሰዎች። አቶ አለማየሁ ከእርሶ ጋር ልቆይ። ቀደም ብዬ እንደጠቆምኩት በተግባር በእያንዳንዳችሁ የተሳተፋችሁባቸውን የተወሰኑትን ስራዎች የመመልከት የመከታተል እድል አግኝቻለሁ።
እርስዎ ከጥቂት ሳምንታት በፊት እንደ ማንኛውም በዚህ በሽታ ህብረተሰቡ ሲጠቃ እንደሚጨነቅ ሰው ያሳሰቡትን ገልጸው ስለምንተዋወቅ ደውለውልኝ በኢትዮጵያ በሩቅ ያለው ያሳስበናል፣ ኢትዮጵያ ከገባ በኋላ የሚፈጠረው በጣም ያስጨንቀኛል። ነገር ግን እዚህም ከፍተኛ ጉዳት እየደረሰ ነው እና በቅርብ የምናውቃቸውን ሰዎች እንደማወቃችን ልንደርስላቸው እንሞክራለን። በቤታቸው ግን ሁሉም ሰው እንቅስቃሴ ተገድቷል፣ በቤት ውስጥ እንዲዘጋ ተብሏል እና በቤታቸው ተዘግተው ያሉ ነገር ግን የሚረዳቸው የሌላቸው በርካቶች አሉ እና ያሳስበኛል ይሄ ሁኔታ፣ ምን መንገድ አለ፣ በየት መንገድ ልረዳ እችላለሁ የሚል ከራሱ የመጣ ጥያቄ ይዘው ነው የደወሉልኝ። ያነጋገሯቸው ወገኖች እንዲረዶት ወይም ደግሞ አብረዋችሁ እንዲሰሩ በጣም የሚያስደስት ነገር መስራታችሁን ተመልክቻለሁ። እስኪ ያጋሩን፣ ምን ሆነ?
ቤተሰብ ሬስቶራንት ላይ ነበር የደወለልኝ ባለቤቱ። እስቲ አሉላ ጋር ልደውልለት ለማንኛውም ብዬ አንተ ጋር ደውዬ እደውልልሃለሁ የተወሰነ አንድ ሰው ብናደርግ ብሎ ጠይቆኝ ነበር። የኔ concern በብዛት የነበረው undocumented የሆኑ ሰው ስለሚኖሩ ጭንቀትም ስለሚኖር at least ለማነሻሻ ያህል
የመኖሪያ ፈቃድ የሌላቸው ሰዎች እያሉ ነው።
ያ የመኖሪያ ፈቃድ የሌላቸው በተለያየ ሁኔታ at least ውስጥ ያለውን ማህበረሰብ ለመርዳት at least የተወሰነ እንስጠውና ህዝቡ እነሳሳ እርስ በርስ እንዴት እንድንረዳዳ ምንችል በኩል ላድርግ ነበረ። አንተን ጨርሼ ተመልሼ ከአይንዬም ጋር አወራሁ። አይንዬና ቴዲ አውርተው ነበረ። ከዛ በኋላ ያህል ሰጣቸዋለሁ፣ እናንተ ማድረግ የምትችሉት አድርጉ። ሰው ሳሳ መጀመሪያ በእኔ በኩል ፋይናንስ የለውን ያህል የፋይናንስ መጠን ሰጠኋቸው። በእውነት እኔ አንደኛ አልጠበቅኩትም፣ እንደው እሳቱ በዚህ ደረጃ ይነሳል ብዬ አላሰብኩም ነበር። አወራ ምንድነው ዋናው ቁም ነገሩ እንግዲህ የአካባቢ ነው፣ ገና ነው፣ ሁሉም depression ውስጥ ነው ያለው። የተወሰነ energy ሰጥተው ሌላው በሙሉ የሚነሳበትን ሁኔታ ሀይል ሰጥተው የሚነሳበት ነበረ ፍላጎት የነበረኝ። ያ በትልቁ ሰዎች በቴዎድሮስ እናታውቁታላችሁ በሱ የነበረው ገንዘብ ተሰጥቷል። ይሄን እያደረግን ነው አካፋፍሎ ለሰው በሙሉ። ከዛ የሰውን ለቅሶና የሰውን ሰው ሲሰማ የሚገርም ማህበረሰቡ በሙሉ እንዳለ ነው የተሳበት አላማውና ተሳክቷል። በጣም ደስ ያለኝ ምክንያቱም ለሰው ለምሳሌ ከዛ በኋላ ግማሹ ገንዘብ የሚያዋጣ አለ፣ ግማሹ ቤት የነበራቸው ሰዎች ቤት የሰጠዋሉ። ራሱ ከሌሎቹ ጋር እያገናኙ ስንቱን ማህበረሰብ ረድተዋል። ጥሩ ፈልገው እንዳወራ ነው የሆነ የ energy ወይም ደግሞ እንትን ነበር
የመረዳዳት መንፈስ ነው የመጣው።
መንፈሱ በጣም በትልቅ ደረጃ ብዙ በየቦታው በየ community organize እየተደረገ ነገር የሆነ ነው። ትልቅ ነገር ነው። በጣም ደስ ብሎኛል በእውነት።
ሉላ እዚች ላይ አንድ ትንሽ መጨመር እችላለሁ።
ዶክተር ጌቢ ቀጥሉ።
ስለ አንድ ጊዜ እንደው ስለ አሌክስ ብዙም ባንተዋወቅ እንደው በትናንትናና በዛሬ መሀል እንደው ካረኩት መቃኘት አንድ መናገር የምፈልገው ነገር አለ። አሌክስ ፈገግ ማለት ትችላለህ። እንዲህ ስናገር ስለ አንተ ልናገር። አዎ ይኸው አንድ ቃል አለ፣ ኢትዮጵያዊ ጨዋነት የሚባል ነገር አለ። በነገራችን ላይ ዲሞክራሲ እንላለን። ዲሞክራሲ ውስጥ ጨዋነት ከሌለ አይበጀንም። ካፒታሊዝም ይባላል። እዛ ውስጥ ጨዋነት ከሌለ አይበጅም። ያ ኢትዮጵያዊ ቅመምና መድኃኒት ነው። እና አለማየሁ ስታናግረው እንደው ከሰማሁት ትንሽ የሚመስል ግን ትልቅ ተጽዕኖ ያለው ነገር የሚሞክር ሰው እንደሆነ ይገባኛል።
ትክክል
ያ ኢትዮጵያዊ ጨዋነት ስላለ የሀገሬ ሰው እንዲሰራው እንዲሰራው ብሎ ላይናገር ይችላል። ስለዚህ ያ እንዲታወቅና እኔ ግን የማውቀው እንደው አንዳንድ ጊዜ የሆነ ሰውን ከሰው ጋር ብቻ አገናኝተህ በሁለቱ ሰዎች መሀል ትልቅ እሳት ሊጋጋል ከቻለ ተጽዕኖ ፈጠርክ ማለት ነው። ስለዚህ አሌክስ እንደኔና እንደ ጥበቡ ስለምንተዋወቅ አብረን ስለምንሰራ እንደዛ ባይናገር እንደው ስራው ግን በጣም የላቀ ተጽዕኖ ያለው እንደሆነ መስማቴ ለመናገር ነው። ኢትዮጵያዊ ጨዋነት መድኃኒት ብየዋለሁ።
ትክክል ብለዋል ዶክተር ጌብ፣ በትክክል ነው የገለጹት።
ቀጥል ቀጥል።
የጋበዝኳችሁም ሁነኛ ሊታይ የሚችል ማህበረሰብ ውስጥ ጎልቶ የወጣ ስራ በመስራታችሁ በራሳችሁ ብቻ ሳይወሰን አብረዋችሁ የሚሰሩትንም በነቃ መንፈስ የአቅማቸውን እንዲያደርጉ ማበረታታታችሁ ለሌሎችም ምሳሌ የሚሆን ስራ በመኖሩ ነው። አቶ አለማየሁ ሊገልጹ አልፈለጉትም እንጂ በገንዘብ መጠን እንኳን ያደረጉት በዚህ እንቅስቃሴ ውስጥ $5,000 ነው ከኪሳቸው አውጥተው የሰጡት። ቀላሉ ሰዎችን በጉልበታችንም በጊዜያችንም እንረዳለን ያሉ እንደሳቸው ሁሉ ጥሩ መንፈስ ያላቸው ወጣቶች ናቸው አሁን ስማቸውን እየጠቀሱ ያሉት።
እነ አቶ አይንዬና አቶ ቴዎድሮስ ለገሰ በምሳሌነቱ ወዲያውኑ ነው ሌሎችን ያበረታታው። አቶ አለማየሁ የራሳቸውን ቀነስ አድርገው ይንገሩን እንጂ ሌላም ጊዜ ይታወቃሉ። አድማጮች በሬዲዮ ጣቢያችን የተጎዳ ሰው ኢትዮጵያ እንዲህ ያለ ደረሰበት በተባለ ጊዜ የዛን ሰው አድራሻ ጠይቀው ለዛ ሰው የሚረዳ ነገር በግላቸው አድርገው ይሄን አደረግኩ እንዲህ ተደረገ የማይሉ ወጣት ነው። ለስነ ስርዓቱ ነው አንቱ ምለው። በጣም አመሰግናለሁ ዶክተር ጌብ ትክክል ብለዋል። እስኪ ገፋ አድርገን እንነጋገር። ይሄ ጉዳይ አሁን ያለንበት የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝ ዓለምን ነው ያንቀጠቀጠው። ታላላቅ የሚባሉ መንግስታት ከዚህ ቀደም አይተን በማናውቀው ደረጃ አቅማቸው ያነሰበት፣ የሰው ልጅ ሁሉን ነገር የሚያደርግ የሚመስለውን ውስን አቅም እንዳለው ያሳየ፣ በእርግጥ የሚሞች የሚመክሯቸው የበሽታውን መዛመት ለመቀነስ የሚደረጉ ጥበቦች አሉ። እሱን በሀገራችንም በኢትዮጵያም ያሉ በዚህ ሰዓት የሚከታተሉ አድማጮቻችን በተግባር በማድረግ ለውጥ እንደሚመጣ እንዲያምኑ እንፈልጋለን። ነገር ግን ስለ ህይወት ምን ግንዛቤ ሰጣችሁ? ያያችኋቸውን ነገሮች መልሰን መመልከታችን አይቀርም። በስራ የምታደርጓቸውንም ሆነ ወደፊት ማህበረሰቡ ጠንክሮ እንዲወጣ ንግዳቸውን፣ ገንዘባቸውን፣ ንብረታቸውን ያጡ እንዲጎለብቱ የሚደረጉ ነገሮችን እንነጋገራለን። ምን ታዘባችሁ ስለ ህይወት ዶክተር?
አድማጮች፣ ከሶስቱ እንግዶቻችን ከዶክተር ጌብ ሀምዳ፣ ከአቶ ጥበቡ አሰፋና ከአቶ አለማየሁ መኳንን ጋር የጀመርነው ውይይት ዘለግ ያለ ነው። ተከታዩ በመጪው ሳምንት ይቀርባል።